ስር አድርገህ፣ ከአንተ ውጭ ሌላ ሰው እንዳላይ አድርገህ፣ አይኔንም ልቤንም ባንተ አሳርፌ ስላንተ ብቻ እንጂ ሌላ አያወራም አፌ። እስኪ ልጠይቅህ፣ ምንድነው ያረከኝ? ከአንተ ውጭ ሌላ
ከብሩኪ ጋር ያላችሁ ግንኙነት እስከ ምን ድረስ ነው? በዚህ ሰዓት ማለት ነው ግዴታ ግዴታ ይሄንን ሰው ማግባት አለብሽ ብትባይ like በቃ ግዴታ ነው እና ወዲያውኑ አይምሮሽ ላይ የሚመጣ ሰው አለ፣ ይሄ ሰው ብለሽ የሚል ነገር፣ ይሄን ሰው ግዴታ ማግባት፣ አይ ሰው አሁን ለምሳሌ like በዚህ ሰዓት አሁን ላይ ማግባት አለብሽ ብለሽ ተብለሽ ብትባይ አይምሮሽ ላይ የሚመጣ ሰው አለ እንዲህ pick የሚያደርግሽ ነገር?
ይኖራል፣ ግን አሁን እንትና የከሌ አይደለም። ብሩኬ።
ቡራኛው ቡራኛው።
አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ፣ comment፣ like፣ share ለምታረጉልኝ ከልብ ከልብ ምስጋናዬን አቀርባለሁ። አመሰግናለሁ። ለቤት አዲስ የሆናችሁ አሁንም subscribe በማድረግ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ወዳችኋለሁ፣ የማከብራችሁ የምወዳችሁ። እንግዲህ ሀይሚ ይዤላችሁ መጥቻለሁ ዛሬ። ሀይሚና ብሩኬ ያው ፍቅር ጀምረዋሉ። ቪዲዮም አብሮ መስራት ጀምረዋሉ። እልል እልል እንኳን ደስ ያላችሁ ብለናቸው ነበር ባለፈው ሰሞን። እንደሚታወቀው ብሩኬና ሀይሚ አብሮ ቪዲዮም እየሰሩ ነው። እንግዲህ ሊጋቡ ነው እያለንም ብለናል። ሀይሚም ደግሞ በራሷ ቻናል መታለች። Subscribe እያረጋችሁ አበረታቷት። በአንድ ቪዲዮ ማሻላ 25 ሺህ ገብታለች። አሁን ወደ 30 ሺህ ገብታለች መሰለኝ። ቡታጅራ ዩቱበሮቹን ያለ ማድነቅ አይቻልም። ከምር ስላችሁ ያለ ማድነቅ አይቻልም ስላችሁ የምሬን ነው፣ የእውነቴን ነው። በጣም የሚደነቁ፣ በጣም መበረታታት ያለባቸው ዩቱበሮች ናቸው። እኛንም እባካችሁ እባካችሁ እኛንም አበረታቱን ትናንሾቹን። ያው ስንት አመት ዩቱብ ከፍተን 2 አመት 3 አመት ገና 5000 ራሱ አልሞላም። እስቲ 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 5000 10,000 አስገቡን እላችኋለሁ። ብርቅ ሆኖብናል 10,000 መግባት፣ 20,000 መግባት። እናንተ ያው በአንድ ቪዲዮ ማሻላ ብለናል። እውነት በጣም ትለያላችሁ። የቡታጅራ ዩቱበሮች በጣም ይለያሉ። እርስ በርስ የሚተባበሩት ነገር፣ የሚከባበሩት ነገር ለማደግ ለማሳደግ የተንቢ እውነት አንደኛ ናት። ቡታጅራ ውስጥ YouTuber ገብታ ከሀገር ከአረብ ሀገር ከገባች በኋላ ለ family ዋ YouTuber ከፍታ ስልክ ገዝታ ሰጥታ እንዲያድጉና እንዲሰሩ ያደረገችው አንደኛዋ እሷ ናት። አንደኛ ናት። የተንቢ ያለማድነቅ አይቻልም እውነት። ከዛ በኋላ ዩቱበሮች ሁላቸውም ማሻአላህ እውነት ከነሱ ጋር መቀላቀል ነው አልተቻለም። ኢትዮጵያ ከገባን ከነሱ ጋር መቀላቀል አለብን። ቡታጅራ ሆናችሁ ገና እንደኔ subscribe 4000፣ 10,000፣ 2000፣ 3000 ያላችሁት ታዳጊዎች ታድላችኋለሁ ምለው እኔ። ዩቱብ ለመስራት እቅድ ካላቸው፣ አላማ ካላችሁ፣ ያው ሁሉም ወደ ሚዲያ ሲመጣ ሲሰራ አላማ ኑሮት ነው። ቡታጅራ ውስጥ ከሆናችሁ ያው እነሱን እያፈላልጋችሁ ገብታችሁ ወደ እነሱ ጠጋ ጠጋ በሉ ነው ምለው። ምክሬ ይሄን ነው፣ ዩቱበሮች ማለት ነው። እውነት የቡታጅራ ዩቱበሮች በጣም በጣም ጎበዞች ናቸው። ማድነቅ ያለ ማድነቅ አይቻልም ማለት ነው። ማሻላ ብያቸዋለሁ። ለምን እርስ በርስ የሚበረታቱት ነገር subscribe አርጉ እያሉ እርስ ተራ በተራ ከለስ ቅናት ምናምን ነገር የለባቸውም። እንዲያድጉ ሁሉም ከፍቶ እንዲሰራ ነው የሚፈልጉት። በጣም ነው ደስ የሚለው። አሁን እንዳለ ቡታጅራ YouTuber ብቻ የሆነ ነው እና እኛንም አበረታቱን እስቲ፣ share አርጉልን እስቲ፣ የቡታጅራ ዩቱበሮች share አርጉን። በእናንተ እየሰራን፣ እናንተ ስር እየሮጥን፣ እናንተን እየተከተልን ነው። እኛም share አርጉልን። Share ብታርጉልን ምን አለበት? እና ሀይሚና ብሩኬ እንግዲህ ሀይሚ ደስ የሚል ግጥም ገጥማለት አለች ለብሩኬ ማለት ነው። ያላንተ ልቤን ወስደ ልቤን አንጠልጥል፣ እኔ እኮ ያላንተ መኖር አልችልም ብሩክዬ እያለች ነው እንግዲህ እንደሰማችሁት ፍቅሩ ጡፎ ቀጥሏል፣ እንደቀጠለ ነው። ደግሞ ጥያቄና መልስም ተጠይቃ ሚዲያ ላይ ቀርባም ደግሞ አግቢ ብትባይ፣ በአሁን ሰዓት ላይ ግድ አሁን ማግባት አለብሽ ተብለሽ ብትጠየቂ ማንን ማግባት ነው ምትችው? ማንንስ ነው ምታገቢው? ተብላ እንግዲህ ሀይሚዬ ብሩኬን ነው ብላለች። ፈጠጥ ብላ ማለት ነው። ብሩኬን ነው ብላለች። መልካም የትዳር መልካም የፍቅር ዘመን ይሁንላችሁ እንበላቸው። የመልካም ደግሞ የስራ ጊዜ የስራ ዘመን ይሁንላችሁ ብያቸዋለሁ። ይመቻችሁ። እውነት ቡታጅራዎች ጥንዶች ሁናችሁ ስትመጡ ነው የሚያምረው ደስ የሚለው ስራችሁም ዩቱባችሁም ቪዲዮችሁም የሚሄደው እንጂ ለብቻ ስትሆኑ አይታይም አይታይም። እኛም እንግዲህ ያው ባላለን ባላችንን ወስደን እንመጣለን። እንግዲህ ሀገር ስንገባ ያሌላንም ያሌለውም ደግሞ ማግባት አለበት፣ ይዞ መምጣት አለበት እንጂ ለብቻ ዩቱብ መስራት ሰራለው፣ ገፋለው፣ አሳድጋለው፣ አድጋለው ማለት የማይመስል ነው። እንግዲህ እስቲ ትምህርት እንውሰድ ከቡታጅራዎች፣ ከቡታጅራ ዩቱቦች ትምህርት እንውሰድ እላችኋለሁ። ከሩታዬና ከአብርሽ ጀምሮ፣ ከዛ ከማርክና ከሄሉ ጀምሮ ፍቅርዬም ጀመረች። ፍቅር እሷም ይኸው ታገብኛለች ጥያቄ እያለች ነው እንግዲህ እየሰራች ነው። ጎበዝ ናት። አንዳንዴ በቦጎ ስራ ትመጣለች፣ አንዳንዴ ደግሞ ፎዋድ የሚባለው እሷም ከሱ ጋር ጀምራለች። እንግዲህ የእውነት ፍቅር ካልሆነ ከሆነም ካልሆነም ለቪዲዮ ቢሆንም አንድ ላይ ጥንድ ተሆኖ ሲመጣ ነው ስራ የሚሆነው ማለት ነው። ዩቱብ የሚወደውም ይሄንን ነው። ማርክና ሄሉ፣ የማርክና ሄሉ ነው እውነት አሁን አበዙ አበዙ በዛ። አሁን ማርክና ሄሉ አሁን በዛ እንጂ በፊት ጥሩ ጸባይ ያላቸው ጥሩ ናቸው ይባላል። ግን አሁን አበዙ አበዙት። ለቅሶ በዛ፣ አዘን በዛ። ለተመልካች ለ audience ኣቸው ክብር እያላቸው አይደለም። ቶሎ መጥቶ የሆነ ነገር መናገር ነበረባቸው አይደለም። እንግዲህ እኛ ይቅርና እኛ ተመልካቾች ይቅርና አብርሽ ራሱ እንዴት አልነገርከኝም ብሎ እንግዲህ ትላንት ገብቶ ሲያለቅስ ነበር፣ አይታችሁ ነበር። እንግዲህ ሄሉና ማርክ እውነት ጥሩ ልጆች ነበሩ። አበዙ፣ አሁን አብዝተዋሉ። Prank ም ከሆነ አንድ ቀን በቂ ነው ብያለሁ። ትላንትም አንድ ቀን በቂ ነው። Prank ከሆነም የሆነ ነገር ችግር ካለም መፍታት ለሚችለው ቶሎ መፍታት አለባቸው እንጂ አዘን በአዘን በጣም ለቪዲዮም ከሆነ ይደብራል። እንደዚህ አበዙ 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 በዛ እና ሩታዬ የአብርሽ ሩታዬም ቶሎ ነይልን እንልሻለን። ሀይሚን እንግዲህ ይዤላችሁ መጥቻለሁ። በዚህ ቪዲዮ እንግዲህ like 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 አድርጉ። የዛሬ ቪዲዮ ይህን ይመስላል ውዶቼ። Like፣ share፣ comment፣ አዲስ የሆናችሁ subscribe በማድረግ ወደ ቤቴ ተቀላቀሉላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።